የጉራጌ ዘርማዎችን በሚመለከት የመጀመሪያው መልእክቴ ጉራጌ ሁኑ። ጉራጌ ሳትሆኑ በጉራጌ ስም ወጣት መሆን አትችሉም። ጉራጌ መሆን ምን ማለት ነው ያላችሁ እንደሆነ እኛ የምናውቀው ጉራጌ ስራ የማይንቅ፣ እኛ የምናውቀው ጉራጌ ከሰራ በኋላ መቆጠብ የሚያውቅ፣ እኛ የምናውቀው ጉራጌ ሲጀምር የሚደርስበትን መጨረሻ እያለመ የሚተጋ፣ ሊስትሮ ሆኖ ጀምሮ ባለፎቅ ሆኖ የሚጨርስ፣ ኪዮስክ ጀምሮ ትላልቅ ሱቅ የሚሰራ፣ ኤክስፖርት የሚሰራ፣ አስመጪ የሚሆን። አሁን ዩኒቨርሲቲ ያላችሁ ቅድም ያነሳውም ወጣት ጥያቄ ያነሳው ወዲያው ፌስቡክ ተው ያልኩ practical እንሁን። እናንተ ስለ አሸባሪ አንስታችሁ ወለጋ አሸባሪ ብሎ መቀሌ አሸባሪ ብሎ ለዩቱብ ድግስ ነው የሚውለው። መጀመሪያ እዚህ ያለውን ችግር ፍቱት። እናንተ ከዩኒቨርሲቲው ጀርባ ወርበጬ የሚባል ሰፈር አለ፣ ብዙ ቻዎች የሚኖሩበት። እዛ ወርበጬ ብዙ ድሃ አለ መብላት ያቃተው። እንዴት በውሃ ችግር ሰው ይራባል ብላችሁ እሱን ተመራምራችሁ ፍቱ። ቅዳሜና እሁድ ሄዳችሁ አግዙ ስራ። የወርበጬ ሰው ከአዲስ አበባ ሰው ሲመጣ ከሰማይ መልአክ የወረደ ይመስል እጁን ነው የሚያየው ከድህነት ብዛት። እሱን ፍቱ። ከእናንተ ጀርባ ነው ያለው፣ ከዩኒቨርሲቲ ጀርባ። እዚህ ጋር ዋቤ አለ እኮ ጎበሬ ሳትሻገሩ። እንዴት ነው ዋቤ ለልማት የምንጠቀመው? እዛው ተራራ ደግሞ ብዙ እነሞር አለ። እሱን ፍቱ። ተው ስለ ብርሃኑ ነጋ። ብዙ የሚጮህለት ሰው አለ፣ ችግር የለውም። ለራሱ መጮህ ይችላል፣ ሰውም አለው። እናንተ እዚህ ያለውን የወልቂጤን ችግር ፍቱ። ሁሉ ፖለቲከኛ ከሆነ፣ ሁሉ ፖለቲከኛ ከሆነ፣ ሁሉ ሰማይ ላይ የሚንሳፈፍ ከሆነ ማን መሬት ረግጦ ሊሄድ ነው? አሁን ያነሳውን ወንድም ያነሳውን ጥያቄ ፓርላማ ተወካይ ያላችሁ ያንሳሱ እዛ። አንተ ተመራመር፣ ጥሩ ጭንቅላት ነው ያለ፣ ጥሩ የማንበብ ባህል አለ። ጓደኞችን አስተባብረ ይሄንን ድሃ ህዝብ እንዴት ኑሮን አሻሽላለሁ፣ ክረምት ዛፍ ብንተክልሳ፣ አካባቢ ብናጸዳሳ ብለህ አርአያውን አንተ ነገ መሪ የምትሆነው ሀሳብ ስለከፋ ሳይሆን እዚህ ያለውን የቀቤናንና የጉራጌን ችግር በሰላም በእርቅ innovative በሆነ መንገድ ሳንፈታ ሰማይ ላይ ሄደን ስለ አዋጅ ብንናገር ምን ዋጋ አለው? ያኛው ጥያቄ ስህተት ነው ብዬ አይደለም፣ ሀሳቡ ችግር ስላለበት አይደለም። ግን መጀመሪያ ቤታችንን እናስተካክል። እዚህ ያለውን ችግር እንፍታ። እዚህ ያለው ሲፈታ እዚያ ያለው ይሰማል። መልካም ነገር ነው የሚሰማው። የጉራጌ ወጣቶች ተሰብስበው እኛ ጉራጌዎች ነን፣ ሰርቶ ለፍቶ ከሚያድር ህዝብ የወጣን ነን፣ በእርቅ በፍቅር የምናምን ነን ብለው የቀቤናን ሽማግሌዎች እግር ስመው ይቅርታ ጠይቀው አስታርቀው ወልቂጤ ፍቅር አወረዱ ሲባል ሐዋሳ ይሰማል። ይሄን የሚደበቅ እንዳይመስላችሁ። ሲዳማና ወላይታ እሱን ያደርጋል። ሲዳማና ወላይታ እዛ የሚፋጠጥ፣ እናንተ እዚህ የምትፋጠጡ፣ ይቀጥላል ደግሞ እነ ሞርናቻ የሚፋጠጥ። የት ነው የሚቆመው ይሄ ነገር? ማንስ ነው የሚፈታው ይሄንን ጉዳይ ከእናንተ ወዲያ? ዩኒቨርሲቲ የምትማሩ፣ ጉልበት ያላችሁ፣ ውስጣችሁ ሀገር የምትወዱ፣ የምታነቡ፣ ስለ ዓለም ግንዛቤ ያላችሁ ወጣቶች ጉራጌ ሆናችሁ የጉራጌን አካባቢ ችግር ፍቱ። ኃላፊነቱን የምሰጠው ለእናንተ ነው። ምክንያቱም ትችላላችሁ ብዬ ስለማምን ይህን ትፈታላችሁ፣ ለአዲስ አበባ ደግሞ አርአያ ትሆናላችሁ። ይህን ትፈታላችሁ፣ ለሐዋሳ አርአያ ትሆናላችሁ። በየሄድንበት ወላይታው እንደኔ ጀግና የለም፣ እንደኔ ንጹህ የለም፣ ሲዳማው እንደኔ ጀግና የለም፣ እንደኔ ንጹህ የለም፣ ሰው አልነካም፣ የሰው ሀቅ አልፈልግም፣ ጉራጌው እንደዚሁ፣ ቀቤናው እንደዚሁ፣ ኦሮሞ እንደዚሁ። እና ማን ሰይጣን መጣ ከውጪ? ማን መጣ? ተው፣ ግድ የለም፣ አይበጅም። ጥላቻ ጥሩ ነገር አይደለም፣ የሚያዋጣም አይደለም። ቢያዋጣና ቢጠቅም ኖሮ ችግር የለውም፣ ግን አይጠቅምም። ስለማይጠቅም እንዴት በጋራ መኖር ይቻላል? በጋራ ለመኖር ዋጋ እንዴት እንክፈል ብለን ብናስብ ጥሩ ይመስለኛል። ያም ማድረግ ስንችል ነው ጥሩ የሚሆነው። ለምንድን ነው ዘርማ ጉራጌ ሁኑ ምላችሁ? እናንተ ታውቃላችሁ፣ ለእናንተ መንገር አይገባኝም። ግን ጉራጌ እምበር በራቄው እንም ፈራዋ ይበራው ይላል።
በጋራ መኖር ያለውን ጥቅም፣ በጋራ መኖር ያለውን ፋይዳ ይናገራል፣ ያስተምራል። እሱን ደግሞ እናንተ ከወረሳችሁና ጉራጌ ከሆናችሁ አሳዩ ለህዝቡ። ያ ብቻ ነው መፍትሄ የሚያመጣው። ጉራጌ ስትሆኑ አትጠራጠሩ፣ የደቡብ ችግር ይፈታል። የጉራጌ ትርጉም ካልገባችሁና ግን ክፉ ክፉ ከተማራችሁና ከወረሳችሁ እንደተባለውም ከጉራጌ የሚነሳ አገር ይረብሻል። ስማችሁን ክብራችሁን መጠበቅ ያስፈልጋል። በዛ አግባብ ብትሄዱ ጥሩ ነው። ጉራጌ ከአንተ ጋር ይደግፍሃል ያሉኝ የመጀመሪያው ተናጋሪ፣ ምን ምርጫ አለው ጉራጌ ከኔ ጋር ለመሆን? ምንም እኮ ጥርጥር የለውም። ምክንያቱም ጉራጌ ጠቅላይ ሚኒስትር ከሆንኩ በኋላ ሳይሆን ፓርላማ ያስገባኝም ግማሹ ጉራጌ ነው። አጋሮ ብትሄዱ የአጋሮ ፓርላማ ያስገባኝ ጉራጌ 100% ድምጻቸው ነው፣ አውቀዋለሁ። ዛሬ አይደለም ይሄ ምን የሚገርም ነገር አይደለም፣ የምጠብቀው ነገር ነው። ብዙ ወዳጆች፣ ብዙ ጓደኞች እዚህ ውስጥ አሉ። የሚገርመኝ እሱ አይደለም። የሚገርመኝ ጉራጌ ቤት አቃጠለ ሲባል ከኔ ጋር መሆናችሁማ ምን ይገርመኛል? አብሬ ያደግኩት የማውቀው ነገር ነው። ሰው ዘረፈ፣ ጉራጌ ዘረፋ ከየት የመጣ ባህል ነው? የሚገርመኝ እሱ ነው። እሱ ይጥፋና ጉራጌ ሁኑ፣ ከዛ መተጋገዙና ሀገር ማቅናቱ ችግር የለውም። ግን የእናንተ ስም ቤት በማቃጠልና ሰው በመግደል በፍጹም በፍጹም ሊነሳ አይገባውም።